ዛሬው የዋኖቻችን መርሃ ግብር የምናቀርብላችሁ ሐዋርያ ትውልዱ ከቤተሳይዳ የሆነ፣ ከሐዋርያቱ ቀድሞ የተጠራ፣ በወጣትነት ዕድሜው የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ የሚለውን የመጥምቀ መለኮት ቅዱስ ዮሐንስ የምስክርነት ቃል በሰማ ጊዜ ክርስቶስን በፍጹም ትሕትና የተከተለውን፣ ስሙ በወንጌልና በሐዋርያት ሥራ ደጋግሞ የተገለጠውን ሐዋርያ ቅዱስ እንድርያስን ነው።
እንድርያስ ማለት የስሙ ትርጉም ጠባአ ለመስቀል ማለት ነው። ለመስቀል ራሱን አሳልፎ የሰጠ ማለት ነው።
ሐዋርያው ቅዱስ እንድርያስ የሐዋርያው የቅዱስ ጴጥሮስ ወንድም ነው።
መስቀሉ ላይ ያለው መከራ፣ መስቀሉ ላይ ያለው ግርፋት፣ መስቀሉ ላይ ያለው ስቅላት ያላሳሳው ያላስፈራው ስለ መስቀል ብሎ ራሱን ሕይወቱን አሳልፎ የሰጠ ማለት ነው የስሙ ትርጉም።
ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስም ከመቅረቡ በፊት የመጥምቀ እግዚእ የቅዱስ ዮሐንስ የመጥምቁ ዮሐንስ ደቀ መዝሙር ነበረ። እሱና ሐዋርያው ቅዱስ እንድርያስና ወንጌላዊ ቅዱስ ዮሐንስ የመጥምቁ ዮሐንስ የመጥምቀ መለኮት የቅዱስ ዮሐንስ ደቀ መዝሙር ነበሩና እዛው ደቀ መዝሙር ላይ ሆነው ነው ስለ ጌታችን ስለ ኢየሱስ ክርስቶስ ይሰሙ የነበረው። ስለዚህ ቅዱስ ዮሐንስ መጥምቁ ቅዱስ ዮሐንስ ስለ ጌታችን ስለ ኢየሱስ ክርስቶስ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እያለ ትምህርትን ይሰጥ ስለነበረ።
ለሐዋርያነት ከመጠራቱ በፊት መሰግረ አሳ ነው። አሳ አስጋሪ ነው። አሳ እያጠመደ፣ አሳ እየያዘ፣ የተያዘውን አሳ እየሸጠ ኑሮውን ሕይወቱን የሚያኖር ሰው ነበረ። ጌታ በገሊላ ሲያልፍ መጀመሪያ በዚህ በማቴዎስ ወንጌል ምዕራፍ 4 ቁጥር 20 ላይ እንደምናገኘው ተከተሉኝ አላቸው። እሱንም ወንድሙንም ወንድሙ ስምዖን ጴጥሮስ እና እሺ ብሎ አሳውን ትቶ ተከተለ። ሕይወቱ ይሄ ነው። የመጀመሪያ ሕይወቱ አሳ አጥማጅ ነበረ። ጌታም እዛ ላይ ሲላቸው ቃል የገባላቸው በአሳው ፈንታ ሰውን ታጠምዳላችሁ፣ ሰው እሰጣችኋለሁ፣ የሚያጓጉ ደስ የሚሉ የሰው ልጅ እሰጣችኋለሁ፣ አስረክባችኋለሁ፣ በመረቡ ፋንታ ወንጌልን እሰጣችኋለሁ፣ ተከተሉኝ አለ። ተከተለ እና የመጀመሪያ ስራው ይሄ ነው።
ለሐዋርያነት የተጠራበት መንገድ ቅዱስ ዮሐንስ መጥምቀ እግዚእ ቅዱስ ዮሐንስ ስለ ጌታችን ስለ ኢየሱስ ክርስቶስ ሲያስተምር ይሰማሉ። ስለዚህ ሄደው እንዲያዩ ልኳቸው ነበር። ስለዚህ ጌታችን ኢየሱስ ክርስቶስን ባገኙት ጊዜ በመጽሐፍ ቅዱስ ላይ በዮሐንስ ወንጌል ምዕራፍ 1 ቁጥር 35 ላይ ወደ ጌታችን ወደ ኢየሱስ ክርስቶስ ቀርበው ጌታ ሆይ የት ነው የምትኖረው? አንተስ ማነህ? ብለው የጠየቁት እነሱ ነበሩ። እና በዛን ሰዓት ነው እሱም ኢየሱስ ክርስቶስ ራሱን ገልጦላቸው እንዲከተሉት ጠርቶ ተከተሉኝ፣ መኖሪያንም ለማየት ማንነቴንም ለማየት ተከተለኝ ብሎ አለው። ከ12ቱ ሐዋርያት ለመጀመሪያ ጊዜ ቀድሞ የተጠራው ሐዋርያ ሐዋርያው ቅዱስ እንድርያስ ነው። መጀመሪያ ወደ ራሱ ቤተሰብ ነው የሄደው። ወደ ቤተሰቡ ገባ። ወንድሙን ቅዱስ ጴጥሮስን ሄደና መሲሁን ጌታችን ኢየሱስ ክርስቶስን አግኝተነዋልና ና ብሎ ወደ ጌታችን ወደ ኢየሱስ ክርስቶስ ያቀረበው ወንድምየውንም ወደሱ የጠራው እሱ ነው። ከዚህ የተነሳ እንደውም ከሚሰጡት ስሞች አንዱ የቤተሰብ ሐዋርያ ተብሎ የሚጠራበት ምክንያት ቤተሰቡን ቀድሞ ከማናቸውም አገልግሎት ቤተሰቡን ቀድሞ ለክርስቶስ ያቀረበ ሰው ስለሆነ በዚህ ይጠራል ማለት ነው።
የማስተባበር ጸጋ የተሰጠው፣ የጌታችንን ማደሪያ አይቶ ለቤተሰቡ በማብሰሩ የቤተሰብ ሐዋርያ የተባለ፣ ወጣቶችን ወደ እግዚአብሔር አቅርቦ የሚያስባርክ የወጣቶች ሐዋርያ፣ የአሕዛብ ወገኖችን ከአምላክ ጋር ያገናኘ የአሕዛብ ወዳጅ ሐዋርያ ቅዱስ እንድርያስ በቢታንያ በገላትያና በሮማንያ ወንጌልን በመስበክ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክነት በመመስከር በቁስጥንጥንያም የመጀመሪያው ሊቀ ጳጳስ በመሆን በርካቶችን አሳምኖ ያጠመቀ፣ ስለ ክርስቶስ ፍቅር በርካታ ተጋድሎን በመጋደል በ60 ዓመተ ምህረት ግሪክ ውስጥ ጳጥረስ በተባለች ቦታ ከክርስቶስ ስቅላት በተለየ መልኩ ተሰቅሎ ሰማዕትነትን ከተቀበለው ከዚህ ወጣት ሐዋርያ ከቅዱስ እንድርያስ እኛ ምን እንማር ይሆን? በረከቱ ይድረሰን።
ቅዱስ እንድርያስ ወደ ጌታችን ወደ ኢየሱስ ክርስቶስ ከቀረበ በኋላ እጅግ በጣም ተግባቢ ሐዋርያ ነበር። ከሐዋርያት በጣም ስለሚግባባ አስተባባሪ ሐዋርያም እየተባለ ይጠራል። ከዚህ የተነሳ ብዙዎችን ወደ ጌታችን ወደ ኢየሱስ ክርስቶስ በማቅረብም ይታወቃል። ስለዚህ ብዙዎች ወደ ኢየሱስ ክርስቶስ መቅረብ ፈልገው እጅግ በጣም ብዙ ነገሮች ሲያሳስባቸው እሱ ነበረ እየጠራ ወደ ኢየሱስ ክርስቶስ የሚያቀርባቸው። ግሪኮች በአንድ ወቅት ኢየሱስ ክርስቶስን ማየት ፈልገው ነበር፣ ማወቅ ፈልገው ነበር እና የሚያቀርባቸው ሰው ባጡ ጊዜ ግሪኮችን ወደ ኢየሱስ ክርስቶስ ኑ ብሎ በቀጥታ ኢየሱስ ክርስቶስ ጋር ያቀረባቸው እሱ ነው። ገና ስራቸውን ሐዋርያዊ ስራቸውን ሳይጀምሩ ማለት ነው፣ ከእርሱ ጋር እያሉ። ከዛም በኋላ ደግሞ ሕዝቡ ሁሉ ክርስቶስ ኢየሱስን ተከትሎት 5000 ሕዝብ ከእርሱ ጋር በነበረ ወቅት ያንን ሕዝብ የሚበላ ወዴት አለ ብሎ ክርስቶስ ቢጠይቃቸው ቅዱስ ጴጥሮስ ደንግጦ ምንም የሚበላ ነገር እንደሌለ በተናገረ ሰዓት እሱ ግን እጅግ የሚያስደንቀው በመካከላቸው ላይ የገብስ እንጀራና ሁለት ዓሣ የያዘ ሰው አለ ብሎ ያንን ሰው አምጥቶ ና በጌታችን በኢየሱስ ክርስቶስ ተባረክ ብሎ ኢየሱስ ክርስቶስ ጋር ቀርቦ እንዲባረክ አድርጎት ያንን ሰው ወደ ክርስቶስ ያቀረበው እሱ ነው። ስለዚህ ከቀረበው በኋላ ያንን ሁሉ ማዕድ ተባርኮ ለዛ ሁሉ ሕዝብ በልቶ ጠጥቶ እንግዲህ ሴቶች እና ሕፃናት ሳይቆጠሩ የሚለውም ታሪክ እዛ ላይ ነው እና ያለው 12 መሶብ ተነሳ የሚለው በእሱ አቅራቢነት ነው። ያ አሳና ያ እንጀራ ወደ ጌታችን ወደ ኢየሱስ ክርስቶስ የቀረበው።
ሐዋርያው ቅዱስ እንድርያስ ሀገረ ስብከቱ ልዳ ነው። አገልግሎቱ ልዩ የሆነ ድንቅ ተአምራቶች የበዙበት፣ ሕዝቡ አሕዛቡ ያመኑትም ያላመኑትም ትንንሾቹም ትልቆቹም የተደነቁበት አገልግሎት ነው የነበረው። ሀገረ ስብከቱ ልዳ ነው። በልዳ እያስተማረ ብዙ ሕዝበ አሳብ አሳምኗል። በልዳ የሚኖሩ ጣዖት የሚያመልኩ ጣዖት አምላኪዎች፣ ገንዘብ አምላኪዎች፣ ስልጣን አምላኪዎች ወደ አምልኮተ እግዚአብሔር መልሶ
በዚያ ስፍራ ላይ ብዙ አገልግሎቶችን ነው ቅዱስ እንድርያስ የሰጠውና እዛ በሚያገለግልበትም ወቅት ብዙ ፈተናዎች፣ ብዙ መከራዎችም ይደርሱበታል። በተአምራትም ከእግዚአብሔር ጋር ስላለ እየተገናኘ በጸሎትም በእምነትም የጣዖታትን አሰራር ሁሉ ድል እያደረገ ብዙዎችን ወደ እግዚአብሔር ያቀረበ ሐዋርያ ነው ማለት ነው። ሐዋርያው ፊሊሞና የምንለው በመጽሐፍ ቅዱስ ላይ የምናገኘው የዚህ የቅዱስ እንድርያስ ደቀ መዝሙር ነበር እና ቅዱስ ፊሊሞናን እሱ ከሚወድበት መንገዱ አንደበቱ የሚጣፍጥ ሲያነብ በጣም የሚስብ ነበር። ከዚህ የተነሳ በአንድ ሀገር ላይ ገብተው ወንጌል ሊያስተምሩ ነው ሲባል በጣም እጅግ ብዙዎች ተነስተውባቸው ነበር። በዛች አካባቢ ላይ ወንጌል እንዳያስተምሩ ብዙዎች ተነስተው እነሱን ሊያስሯቸው፣ ሊወግሯቸው፣ ሊደበድቧቸው ወደው ነበር። በዛ ስፍራ ላይ እነዛ ሰዎች ጠባያቸው ይለያል። ሰውን እያረዱ የመብላት፣ ሰውንም ለሳምንት ያክል ከማረዳቸው በፊት ሳር እያበሉ የሚያቆዩ ክፉ ሀገርና ክፉ ቦታ ነበር የደረሰው። ስለዚህ በዛ ስፍራ ላይ ሆኖ በሚሄዱበት ሰዓት ተሰብስበው ሊወግሯቸው ሲመጡ እስቲ ከቅዱስ መጽሐፍ ላይ አንዱን ምዕራፍ አውጣና ለዚህ ሕዝብ አንብብላቸው ብሎ ፊልሞናን ያዘው ነበር። ፊልሞናን ሲያዘው የመዝሙረ ዳዊት መዝሙር 114 ላይ ያለውን ቃል እያወጣ ያነብላቸው ነበር። እነሱ ጣዖት ያመልኩ ነበር በወቅቱ። ዓይን እያለው የማያይ፣ ጆሮ እያለው የማይሰማ፣ እግር እያለው የማይሄድ፣ እጅ እያለው የማይዳስስ፣ ቀና ብሎ ሰው የማያናግር ጣዖት፣ ይሄ ከእግዚአብሔር የሚለይ ነው። ስለዚህ ይሄ አምላክ አይደለም እያለ ፊልሞና ያነብ ነበረ። ይህንም በሚያነብበት ወቅት ድምፁ በጣም ደስ የሚልና የጣመ ነበረ እና በሚናገርም ሰዓት አንደበቱ በጣም ይጣፍጥ ስለነበረ ስለ አንደበቱ ጣዕምና ስለ አነባበቡ ስልት ሰምተው ብዙዎች ሳያምኑበት ተከተሉ ይላል። እንደው የዛን ሰዓት ልክ ይህንን ንባቡንና በሚያነብበት ሰዓት አንደበቱ በጣም ጣፋጭ ስለነበረ ፊልሞና ሁሉም ተሰብስበው ደስ ብሏቸው በድምፁም ተማርከው ቀረቡ። ምን እናድርግ አሉ። ሐዋርያው ቅዱስ እንድርያስ የዛን በአንድ ስፍራ ላይ የገጠማቸው ፈተና እጅግ የሚያስደንቅ ነበረ።
ቄስ ዮሐንስ የሚባል ካህን ነበረና ልጁ ከልጅ ሲጫወት ልጅ ገደለበት።
ያን ልጅ ሲገልበት ሰውየው ልግደል ልጁን መያዣ አድርጎ ወሰደው። የቄስ ዮሐንስን ልጅ ልጄን ልጅህ ገሏልና ልጄን ትሰጠኛለህ ብሎ ያ ሰውዬ ያዘው። ምንድነው ያለው? አንድ ጊዜ ሰው ጠርቶ ተዋሱኝ፣ ሐዋርያው እንድርያስ ሙት ያስነሳል፣ ድውይ ይፈውሳል እና ሐዋርያው እንድርያስን አምጥቼ ያንተን ልጅ ያስነሳልኛል፣ እስከዛ ድረስ ልጄን ወይንም እንዳይወስደው ወይንም እንዳይገለው ዋስ ሁኑ ብሎ ሰዎች ዋስ አስይዞ እንድርያስን ፍለጋ ሄደ። እንድርያስ ሲሄድ ሐዋርያው እንድርያስ እያስተማረ ነበር። ብዙ ሕዝብ ተሰብስቦ እየሰሙት፣ ብዙ ሕዝቦች እየሰሙ እየተጠመቁ ነበርና እኔ አልችልም፣ ሂድ ሐዋርያው ፊልሞና ነበር አብሮ ተከታዩ። ፊልሞና ደቀ መዝሙሩ ነው። እንዳውም በልዳ ሲገቡ ፊልሞና ድምፃዊ ነው። አማልክቲሆሙ ለአሕዛብ ዘወርቅ ወዘብሩር ግብረ እደ እጓለ እመሕያው እያለ ይዘምር ጀመር። ቅዱስ ዳዊት የተናገረውን መዝሙር የአሕዛብ አማልክቶቻቸው በእጅ የተሰሩ ወርቅና ብር ናቸው። ከድንጋይ ከእንጨት በሰው እጅ የተሰሩ ናቸው። ዓይን እያላቸው አያዩም፣ አፍ እያላቸው አይናገሩም፣ አፍንጫ እያላቸው አያሸቱም፣ እጅ ያላቸው አይዳስሱም፣ እግር ያላቸው አይሄዱም እያለ መዘመር ጀመረ በዛ በጣዖታቱ መካከል ሲሉ ያን ጊዜ ሕዝቡ በድምፁ ተገረሙ ይላል። እነዚህ ጣዖታትም በሰው እጅ የተሰሩት ጣዖታት እየወደቁ መሰበር ጀመሩ። ብዙዎቹ በዚህ አመኑ፣ በፊልሞና ድምፅና በፊልሞና ዝማሬ። እና ሐዋርያው ፊልሞና አብሮት ነበረና ሂድ ፊልሞና ያስነሳልሃል፣ እኔ አልችልም፣ በማጥመቅ በማስተማር ላይ ነኝ ብሎት ተመለሰ። እና ያን ጊዜ ሐዋርያው ፊልሞናን ይዞት መጣ።
ስለዚህ ፊሊሞናን ልላክልህ ካንተ ጋር አለውና ፊሊሞናን አብሮ ላከለት። አብረው እየሄዱ እያለ ገና ከተማው ሲገቡ በወቅቱ የነበረው ንጉሥ ጣዖት አምላኪ ስለነበረ በቁጣ ተነሳባቸው። በቁጣ ተነሳና ሰው ገዳይ ከተማ ውስጥ ገብቷል የሚል ነገር ዲያብሎስ ልቦናቸው ውስጥ አስገብቶ እሱ ግን የሞተውን ሊያነሳ ነበር የሚሄደው። ስለዚህ ወደ እስር እንዲገቡ አድርጎት ፊሊሞና ነው። ፊሊሞና እስር ቤት ገብቶ ይሰቃይ ጀመረ። ንጉሱም ትእዛዝ አዘዘ። ይህን ሰው ስቀሉት፣ ግረፉት፣ ደብድቡት የሚል ትእዛዝ ነው የሰጠው በዛ ወቅት። አሁን ይህንን ታላቅ የሆነ ትእዛዝ ሲያወጣ ሲሰቅሉት፣ ሲደበድቡት ፊሊሞና እንዳልኳችሁ አንደበቱ በጣም ጣፋጭ እጅግ ልዩ ነበርና እነዛን የሚጎርፉትን ወታደሮች እንዲህ አላቸው፣ እኔ ብላቴና ነኝ፣ እኔ ትንሽ ልጅ ነኝ፣ ከመካከላችሁ አንድ ሰው እንኳን የሚራራልኝ እንዴት የለም ብሎ ሲላቸው አዝነው እያለቀሱ ወደኋላ ዞሩ ይላል ወታደሮቹ። ራሱ አንደበቱ በጣም ጣፋጭ ነበርና አዘኑ በጣም እጅግ በጣም። እና ይህንን ነገር እያደረጉ እያለ እባካችሁን አንድ ነገር አለው። ንጉሱንም ምን አለው? እባክህን መምህሬ ልኮኛል፣ ሙት ማንሳት አለብኝ። ያንን ሙት ካላነሳው መምህሬ ይቆጣኛል። ስለዚህ መምህሬ ጋር ያንን ሙት ጋር ሄጄ እንዳላነሳ አድርገኛልና መምህሬ መጥቶ የኔን ስቃይ እንዲያይልኝ ፍቀድልኝ፣ የሚላከኝ ሰው አምጣ፣ ማን ይላከኝ ብሎ ሲል ዝም ብሎ ያየው ነበረ ንጉሱ። ማንም የሚላከው ሰው የለም። የዛን ሰዓት እንደውም ከእንስሳት መካከል አንዲት ድንቢጥ መጣችና እንዴ እኔ ሄጄ ልላክህ ብላ ትለዋለች። እንግዲህ ልላክ ያለ ሁሉ አይላክምና እሷም ጠባይ አስቸጋሪ ነው። አንቺ አመንዝራ ዘማነሽ፣ መንገድ ላይ ጓደኞችሽን ስታገኚ መልእክቱን በአግባቡ ሳታደርሺ በየቦታው ላይ ደግሞ ስትጫወቺ ቀልድ ስታበጂ መልእክቱን ሳታደርሺ ትቀሪያለሽ፣ አንቺ ለመልእክት አትሆኝም አላት። እሷ እኔ ልላክ ብላ ነበረ። ሁለተኛ ቁራ መጣ። እኔ ልላክህ አለው። እንዴ ቁራውም እንዲላከው አልወደደም። አንተ በኖህ ጊዜ ያደረግከው ነገር መጥፎ ነው። ሄደህ ብትላክ የማይሆነውን የተላክበትን ዓላማ ትተህ ሆድህን ስትሞላ መልእክትን ሳታደርስ ቀርተሃልና አንተም ልትላክ አትችልም አለ። ርግብ መጣች። አይ አንቺስ መልካም ነሽ የተመሰከረልሽ፣ ሄደሽ መልእክቴን በአግባቡ ልታደርሲ ትችያለሽ። ሂጂና ለሐዋርያው እንድርያስ ታስሬ ተሰቅዬ እየተገረፍኩ ነው በይና ንገሪልኝ ብሎ ይላታል። በቀጥታ ሄደችና ያቺ ርግብ ለሐዋርያው ለእንድርያስ ነገረችው። ይሄ ለምን ሆነ ብሎ ማለት አይቻልም። እግዚአብሔር ስራው ድንቅ ነው። ምክንያቱም በኦሪት ዘኍልቍ ምዕራፍ 22 ላይ የበለዓምን አህያ አፏን ከፍቶ ያናገረ አምላክ ርግቧን ሊያናግራት ይችላል። እንዲሁም ደግሞ በተለያየ ጊዜ እንዴት ረዱትም እንዳንል በዚያው በሁለተኛ ነገሥት ምዕራፍ 1 ላይ በምድር ላይ ኤልያስ ውሃ ዝናብ በጠፋ ጊዜ ቁራዎች እየመጡ ይመግቡት ይረዱት ነበር ይላል። በማቴዎስ ወንጌል ምዕራፍ 21 ላይም እኮ ጌታችን መድኃኒታችን ኢየሱስ ክርስቶስ የሚንቀሳቀሱ ፍጥረታት አይደሉም፣ የማይንቀሳቀሱትን እንኳን ድንጋዮች እንኳን ተነስቶ ያመሰግኑኛል ብሎ ሲል በተአምራት ማድረግ ይችላል። ትርጉሙ ብዙ ምስጢር ቢኖረውም ድንጋዮችን ሊያናግር የሚችል አምላክ ነው እና እግዚአብሔርን የያዙ ቅዱሳን የሚላካቸው ብዙዎች ሊኖሩ ይችላሉ። ስለዚህ ሄደችና እሷ መልእክቱን አደረሰች። የዚህን ሰዓት ንጉሱ ተመለከተና ይሄ ርግቦች መጥተው የሚያወሩት፣ እንስሳቶች መጥተው የሚያናግሩት እንዴት ያለ ታላቅ ቢሆን ነው፣ እንዴት ያለ ታላቅ ሐዋርያ ቢሆን ነው፣ በሉ ፍቱልኝ ብሎ ገና ንጉሱ ሳይመጣ ከታሰረበት ፈታው ይላል። የእግዚአብሔር ድንቅ ስራ ስለሆነ የዛም ሐዋርያዊ እንድርያስ ጸሎት ከእርሱ ጋር ስለነበረ ከታሰረበት ተፈታ። ከታሰረበት በተፈታ ጊዜ
የንጉሱ ሚስት ደግሞ አጋጣሚ ሆነው ራሷን ስታ አበደች። አብዳ የገዛ ልጇን ገደለችው። የንጉሱ የሰቃዩ ንጉስ ሚስት ማለት ነው። ሐዋርያው ፊልሞና የላካት ርግብ ስትናገር ንጉሱ አደነቀ። ያን ጊዜ ወደ ራሱ ተመለሰ። ሐዋርያው እንድርያስ መጣ። ደቀ መዝሙሩ ፊልሞናን አስነሳው። ከተሰቀለበት ከሞተበት መስቀል ላይ አስነሳ።
ወዲያው የንጉሱ ሚስት ላይ አጋንንት አደረባትና ወዲያው ልጇን አንቃ እንድትገል አደረጋት ይላል። አጋንንት እንግዲህ በአንዱ ቦታ አንድ ነገር ሲስተካከል፣ በአንዱ ቦታ ደግሞ መጥፎ ቀዳዳዎችን እየፈጠረ ሕይወትን የማጥፋት ቤተሰብን የማሰቃየት ስራ ይሰራል። ሰው ወደ እግዚአብሔር በሚመጣ ሰዓት እኛ ተስተካክለን ስንመጣ በሌላ ቀዳዳ ደግሞ ይመጣና ወደ እግዚአብሔር እንዳንመለስ ፈተናዎችን ያበዛብናል። የዚህን ሰዓት ሰዎች እየሮጡ መጡና እባክህን ባለቤትህም አብዳለች ልጅህንም ገላለች ብሎ ለንጉሱ ሲነግሩት ወዲያው የመጡትን ሰዎች ከተሰቀለበት ወርዶ የነበረው ሐዋርያ ምን አለ? አይ አትደንግጡ፣ አትፍሩ፣ እናንተም ተጽናኑ አለና ያቺ ርግብ መልእክቱን አድርሳ መታ ስለነበረ ርግቧን ላካት። ሂጂና ህዝቡን አትደንግጡ፣ አትፍሩ፣ የሞተውም ልጅ ይነሳል በይና ሄደሽ ንገሪያቸው ብሎ ይላል። ወዲያ ሄደችና ርግቧ ለህዝቡ አንደበቷን ከፍታ አይዟችሁ፣ አትደንግጡ፣ አትፍሩ፣ የሞተውም ልጅ ይነሳል ብላ መልእክት ነግራ አጽናናቻቸው። የዚህን ሰዓት ቅዱስ እንድርያስ ደረሰላቸው።
የቄስ ዮሐንስ ልጅ የገደለውን ልጅ ሄደህ አስነሳ ብሎ ፊልሞና ላከው። ፊልሞና ሄዶ የቄስ ዮሐንስ ልጅ የገደለውን ልጅ አስነስቶ ለአባቱ አስረከበ። ቄስ ዮሐንስም በደስታ ልጁን ይዞ ወደ ቤቱ ተመለሰ።
ከዚህ በኋላ በቀጥታ ወደ ንጉሱ ቤት ነው ቅዱስ እንድርያስ የሄደው እና ንጉሱ ቤት ገቡ። እነሱ እንግዲህ ስልጣን ተሰጥቷቸዋል። ምክንያቱም እግዚአብሔርን ያመኑ ታላላቅ ምልክቶች እንደሚከተሏቸው በማርቆስ ወንጌል ምዕራፍ 16 ቁጥር 17 ላይ በደንብ ተገልጿል። በዓለም ላይ እግዚአብሔርን የተከተሉ ሐዋርያት፣ እግዚአብሔርን ያመኑ ቅዱሳን አባቶቻችን ሙታንን እንደሚያስነሱ፣ ታላላቅ የሆነ ፈተናዎች ቢደርስባቸው በራሳቸውም ላይ በሌላውም ላይ የሚመጣውን መከራ እንደሚያደርጉ፣ ተአምራትን እንደሚሰሩ በደንብ አድርጎ ኢየሱስ ክርስቶስ አስቀድሞ ተናግሯል። ደቀ መዛሙርቱ በተአምራቱ ቢደነቁ እንኳን ሙት በማንሳቱ፣ ድውያንን በመፈወሱ፣ ጎባጣ በማቅናቱ፣ እውራንን በማብራቱ ቢደነቁ እንኳን ለነሱ ደግሞ የሰጣቸው እናንተ ደግሞ ከዚህ ይበልጥ ታደርጋላችሁ ብላቸው። ስለዚህ ታላቅ ነገር ለነሱ ስለሰጣቸው ይህንን ሙት ማንሳቱን ጸጋውን ለነርሱ አድሏቸዋልና በቅዱሱ መጽሐፍ ላይም እንደተነገረው በቀጥታ ሄደና ወደ ቤት ገባ። የሞተውንም ልጅ የንጉሱ ልጅ ከሙት እንዲነሳ አደረገው። ያቺ ባለቤቱ ላይም ያደረውን አጋንንት ገስጾ ከምድር እንዲወጣ አደረገው። የዚህን ሰዓት እጅግ ሰው ተደነቀ። የአካባቢውም ሰው ይህንን ተአምራት ባየ ጊዜ አመኑ፣ ተጠመቁ ይላል። ነገር ግን በሐዋርያነት ጉዞ ላይ ብዙ ተቃራኒ ነገር ስላለ በክፉም የተነሱ አሉ። ይህን ድንቅ ስራም ሲሰራ ደግሞ በተለያየ ጉዳይ የተነሱ አሉ እና ይህንን ባደረገ ሰዓት እንደብድበው እንውገረው ብሎ ደግሞ ድጋሚ ሌሎች ደግሞ ተነሱበት ይላል እና ይህንን መከራ ሊያጸኑበት ሁሉም ተነሱ፣ አሰሩት። ሐዋርያው ቅዱስ እንድርያስ መከራ ሊያጸኑበት ወደዱ። የዚያን ሰዓት ሰቅለውት እሳት አያያዙ። በእሳት እናቃጥለው እናንድደው ብለው ባሉ ሰዓት መከራቸው። ተዉ አይበጃችሁምና ከአባቶቻቸው አምላክ ከእግዚአብሔር ጋር አትዋጉ እንደሚለው ቅዱሱ መጽሐፍ አትዋጉ፣ ይህንን ክፉ ነገር አታድርጉ ብሎ ቢመክራቸው እምቢ አሉ። እንግዲያውስ ያቀጣጠላችሁት እሳት ለራሳችሁ ይሆናል ብሎ አላቸውና ልክ ኤልያስ እንዳደረገው እሳት ከሰማይ ወርዳ እነዛን ሰዎች አንድ ጊዜ በላቻቸው ይላል። ስለዚህ ይህንን ድንቅ ተአምራትንም ያደርግ ነበረ፣ ሙታንንም ያነሳ ነበረ። የተሰጠውም ጸጋ እጅግ ታላቅ ነበረ እና ባለውም አገልግሎት በብዙ ቦታ ላይ እየዞረ እየተዟዟረ ወንጌልንም ሲያስተምር ሲያስተምር የቆየ የክርስቶስንም ወንጌል ለዓለም በአግባቡ ያዳረሰ ሐዋርያ ነበር። እሳቱ ወርዶ ከበላቸውም በኋላ ድጋሚ እንደገና ሊይዙት ወደዱ ይላል። ድጋሚ ሊይዙት ሲመጡ ወደ ሰማይ ቀና ብሎ ጌታ ኢየሱስ ክርስቶስ ሆይ አሁንም እሳትና አውርድና እነዚህ ሰዎች ይብላቸው ብሎ ባለው ጊዜ አይሆንም፣ አንተ እድሜህ ደርሷል፣ አሁን አንተም ከዚህ ምድር የምትለይበት ወቅት ደርሷል። ስለዚህ እሳት ከሰማይ ወርዳ አትበላቸውም፣ አንተንም መከራ ቢያጸኑብህ ነፍስህም ከስጋ የምትለይበት ከዚህ ዓለም መከራና ስቃይ የምታርፍበት ወደ እግዚአብሔር መንግስት የምትሄድበት ወቅት ስለደረሰ ያንን አላደርግም፣ ጊዜው ደርሷል ብሎ ጌታችን ኢየሱስ ክርስቶስ መለሰላት ይላል። የዚህን ሰዓት እነሱ እየሰቀሉ በድንጋይ እየደበደቡ ይወግሩት ነበረ፣ ይገርፉት ነበረ፣ ያሰቃዩት ነበረ በጣም። በዛን ሰዓት በቃ ሰቅለን እንግደለው ብለው ባሉ ሰዓት እኔ እንደ ጌታዬ እንደ ኢየሱስ ክርስቶስ ልሰቀል አይገባኝም፣ በዚያ በቀጥታ ባለው ስቅላት ሳይሆን ይሄ በእንግሊዝኛው ላይ X ተብሎ በተቀመጠው አይነት ፊደል አድርገው ለየት አድርገው እንዲያመሳቅሉት አድርጎ በዚያ በመስቀል ላይ ታህሳስ 4 ቀን በ60 ዓመተ ምህረት ላይ በዚያ በስቅላት ሕይወቱ አልፏል።
የሐዋርያት ቃል ኪዳናቸው በዘመናችን ያሉ ሕዝበ አሕዛብ መናፍቃን እንደሚሉት አይደለም። ያላመኑ ያልገባቸው ሰዎች እንደሚናገሩት አይደለም። ፍርድ ትሰጣላችሁ፣ በዳግም ልደት ፍርድ ትሰጣላችሁ ያኔ ነው ያለ ጌታም የገባላቸው ቃል ኪዳኑ ይሄ ነው። ያን ጊዜ ጌታ ለፍርድ ሲመጣ በዕለተ ምጽአት ሐዋርያት ይፈርዳሉ። ኃጥኡን ኃጥእ ነህ፣ ጻድቁን ጻድቅ ነህ፣ መንግሥተ ሰማያት ግባ ብለው ይፈርዳሉ። መንግሥተ ሰማያት እነሱም ይገባሉ፣ ሰውም ያስገባሉ። የሐዋርያትን በዓል ያከበረ የሐዋርያትን ቃል ኪዳን ያመነ ሁሉ ሞት የለበትም። ምክንያቱም የመንግሥተ ሰማያት ባለሟሎች ሐዋርያት ናቸው።
በማቴዎስ ወንጌል ምዕራፍ 10 ቁጥር 42 ላይ ነቢይም በነቢይ ስም የሚቀበል ጻድቅም በጻድቅ ስም የሚቀበል የነቢዩን ዋጋ ያገኛል፣ የጻድቁን ዋጋ ያገኛል ብሎ ቃል ገብቶላቸዋል። ስለ እነዚህ ሰዎች ሲል ቤተ ክርስቲያንን ያነጸ፣ ስለ እነዚህ ሰዎች ሲል ለነዳያን ምግብን የመገበ፣ ስለ እነዚህ ሰዎች ሲል ጧፉን፣ ዕጣኑን፣ ዘቢቡን ወደ እግዚአብሔር ቤት የሚያመጣ ካለ የዚህን ጻድቅ ዋጋና በረከት እንደሚያገኝ አስቀድሞ ጌታችን ኢየሱስ ክርስቶስ ቃል ገብቶላቸዋል። ከዚህ የተነሳ የእነሱን በረከት ማግኘት ብቻ ሳይሆን በስማቸው ቤተክርስቲያን እንደሚሰራ፣ በስማቸው ጽላት እንደሚቀረጥ፣ በስማቸው ጸበል እየፈለቀ ድውያንን ከተለያየ በሽታ እንደሚያድናቸው በትንቢተ ኢሳይያስ ምዕራፍ 56 ቁጥር 4 ላይ የተገለጸ ነገር አለ። ሰንበቴን ለሚጠብቁ በዓሌንም ለሚያደርጉ በተቀደሰው አሰራር ለሚሄዱ ሰዎች ሁሉ በቤቴና በቅጥሬ ውስጥ ከሁሉ ይልቅ ከወንዶችም ከሴቶችም ይልቅ ከፍ ያለ ስም እሰጣቸዋለሁ ብሎ ሲል ቤቱ የእግዚአብሔር ነው፣ መታሰቢያነቱ ግን የቅዱሳን አባቶቻችን ነው እና በእነዚህን አባቶች ዝክራቸውን ስማቸውን ሁሉ ያሰበ የጻድቅ መታሰቢያ ለበረከት ነው፣ የጻድቅ መታሰቢያ ለዘላለም ይኖራል ብሎ ቅዱስ ዳዊትም ልጁ ሰሎሞንም በደንብ አድርጎ ተናግረዋል። ስለዚህ ይሄ የጻድቃንን ነገር የሚያስብ ሰው ብዙ የሚያገኘው ነገር አለ። አንደኛ ታሪካቸውን ባወቀ ቁጥር እንደነሱ ቅዱስ ይሆናል። ሁለተኛ በረከትን ያገኛል። ለነሱ የተገባላቸውን ቃል ኪዳን ሁሉ ይወርሳል ማለት ነው።
ያን ጊዜ በፍርድ ቀን እነሱ ያወጣሉ ያስገባሉና ሐዋርያው ቃል ኪዳኑ ሰፋ ያለ ነው። የሐዋርያት ቃል ኪዳን የሁሉም ቢሆን የመፍረድ ስልጣን ነው ያላቸው። የማማለድ የማስነሳት ብቻ አይደለም። የመፍረድ ያስነሳሉ፣ የሞተ ያስነሳሉ። አይተናል። ሐዋርያው እንድርያስ ይሄን አስነስቷል። ወንድሙ ጴጥሮስ ደግሞ በዚህ በሐዋርያት ሥራ ምዕራፍ 9 ቁጥር 36 ላይ ጣቢታ የተማለችውን መልካሚቱን ሰው ጴጥሮስ በሕይወተ ሥጋ እያለ አስነስቷታል። በዚህም ዓለም ማስነሳት ይችላሉ። በዚህም ዓለም የተቸገረውን ሰው ለችግሩ መድረስ ማማለድ ይችላሉ። ትልቁ ክብራቸው ባለሟልነታቸው በመንግሥተ ሰማያት በዕለተ ምጽአት መፍረድ ነው። የፍርድ ባለሟሎች ናቸው። ቃል ኪዳኑ ይሄ ነው። አዘኔታ ይቅር ማለትን መማር ያስፈልጋል። ንጉሱ ያ ማነው ኒቆሮስ የተባለው ንጉስ ማነው ፊልሞናን ደቀ መዝሙሩን ሰቅሎት ነበር፣ መከራ አድርሶበት ነበር።
ንጉሱ ያመኑትን በክርስቶስ የሚያምኑትን ብዙ መከራ፣ ጭንቀት ወደ እስር ቤት ወደ መከራ ስፍራ እየጣላቸው ነበር። ንጉሱ ግን መከራ በደረሰበት ጊዜ አዝኖለታል። ሐዋርያው እንድርያስ ባበደች ሚስቱ በሞተ ልጁ አዝኖ እሱ መጸጸቱን አይቶ ይቅር ብሎታል። ልጁን አስነስቶለታል። ሚስቱን
ከዚህ ሐዋርያ በተለይ ለአገልጋዮች የምናገኘው ብዙ ትምህርቶች አሉ። ወደ ቤተ ክርስቲያን መቅረብ፣ ወደ ስጋው ደሙ መቅረብ፣ ወደ ንስሐ መቅረብ የሚፈልጉ ብዙዎች አሉ። ይህ ሐዋርያ ግሪኮች መቅረብ ፈርተው በሩቅ ቆመው ነበረ። እነሱ ስራቸው ክፉ ቢሆንም፣ እነሱ ዓላማቸው ክፉ ቢሆንም ግን ወደ ኢየሱስ ክርስቶስ እንዳይቀርቡ አላረጋቸውም። ታሪካቸውን አይቶ እናንተ ክፉ ናቸው ሂዱ አላላቸውም። በቀጥታ አምጥቶ ኢየሱስ ክርስቶስ ጋር አቅርቧቸዋል። ዛሬም ያለን አገልጋዮች ልክ እንደ ሐዋርያው እንድርያስ በዓለም ላይ በክህደት ላይ ያሉ ሰዎች ሁሉ ወደው አይደለም በዛ የሚኖሩት። ስለዚህ ከዚህ ክህደታቸው ከዚህ ጥፋታቸው ሊመለሱ የሚችሉት ከዚህ የተነሳ ነውና መጥራት፣ ማምጣት፣ ኑና እዩ ማለት ይህንን ያስፈልጋል። ሌላው ጥሩ ትምህርት የሚያስተምረን አስቀድሞ ቤተሰብን ማጽናት፣ የሐዋርያት የአገልጋዮች ቤተሰብ የተስተካከሉ እንዲሆኑ አስቀድሞ ቤተሰብን ማስተማርን ያስተምረናል።
ክርስቶስ መስቀል ላይ ያስተማረው ትልቁ ነገር ይቅርታ ነው። ሐዋርያትም ቅዱስ ጴጥሮስም ቅዱስ እንድርያስም ሌሎቹም ቅዱስ እስጢፋኖስም ይህንን ትምህርት ተምረውታል። ብዙ ጊዜ በእኛ ባህል ያልተለመደው ይቅርታ ብለው ሰዎች ሲመጡ ብዙ ጊዜ እኛ ለይቅርታ እንግደረደራለን እና ለይቅርታ ቦታ የሌላቸው ሰዎች አሉ። ብዙ ጊዜ የሚያስቡት በደላቸውን ነው። የሚያስቡት ሰውየው መጀመሪያ ያስቀየማቸውን ነው። ሰው የሚናገረው መጀመሪያ የነበርንበትን ሕይወት እየመዘዘ ነው ስም የሚያጠፋው ሰው። ትላንትና የነበረበት እንዲህ ነበር፣ ሌባ ነበር፣ ወንበዴ ነበር፣ ቀማኛ ነበር፣ ጉበኛ ነበር እያለ ይመዛል ሰው። ሰውየው ከተመለሰ በኋላ አሁን የተመለሰበትን አሁን የሚሰራውን ስራ አይደለም ሰው የሚናገረው፣ ሰው የሚመሰክረው የትላንትናውን። ቅዱሳንም እግዚአብሔር ይሄን አይደለም። ትላንት የነበርንበትም አምላካችን ፈጣሪያችንም አያስብብንም፣ ቅዱሳኑም አያስቡ። ትላንትና የበደለንን ወንድማችን ያደረገንን ነገር አይደለም ማሰብ ያለብን። መርቶ ይቅርታ የጠየቀበትን ዘመንና ጊዜ ይቅርታውን ነው ማሰብ ያለብን እንጂ የትላንትናውን በደል።
ሌላው ለቤተክርስቲያን መሪዎች የሚያስተምረው ትምህርት አለ። ሰውን በጸጋውና በስጦታው ማሰማራት እንደሚገባ። እሱ ማንበብ ይችላል መጽሐፉን፣ እሱ መናገር ይችላል። ግን ፊሊሞናን የፈለገበት ምክንያት አንደበቱ ይጣፍጣል፣ ማንበብንም ሲያነብ ሰዎች ይሰሙታል። ከዚህ የተነሳ ያንን ሐዋርያውን ፊሊሞናን አንብብላቸው እስቲ መጽሐፍ መርጠ ያለው ሰዎቹንም የሚሰማቸውን ስሜት አስቀድሞ ስላወቀ ከዚህ የተነሳ ነው። ስለዚህ መጽሐፉን በሚያነብብላቸው ሰዓት ባያምኑም እንኳን ስለ አንደበቱ መጣፈጥ፣ ስለ ቃለ እግዚአብሔሩ ታላቅነት ብለው አመኑ ነው የሚለው፣ ተቀበሉ ነው የሚለው። እና አገልግሎት ጸጋ ስጦታን እንደሚፈልግ መሰማራት በችሎታችንም እንዳለ ከዚህ ሐዋርያ በደንብ የምንማረው ነገር አለ። ሌላ የምንማርበት ወደ ተላክንበት ቦታ ሳናንገራግር መሄድ እንደሚገባ ነው። ምክንያቱም መጀመሪያ የደረሰው ሰው ወደሚበላበት የሚበላበት ሀገር ነው። ሰውን ይበላሉ። ወደዚያ ስፍራ ላይ ሲሄድ ለጌታችን ለኢየሱስ ክርስቶስ የተናገረው ነገር አለ። እንግዲህ ቦታው አስፈሪ ነው፣ ጨካኞች ያሉበት ነው። ነገር ግን ወደዚያ ስፍራ ላይ እነሱን ፈርቼ አልቀርም፣ ትእዛዝን ጠብቄ እሄዳለሁ ብሎ ነው ወደዚያ ስፍራ ላይ ሄዶ ወንጌልን ያስተማረው ማለት ነው። ስለዚህ ይህንን አገልግሎት በደንብ አድርገን የምንማርበት ታላቅ ሐዋርያ ነው።
ከሃይማኖቱ የሚበልጥ ነገር የለም። ስለ ሃይማኖቱ ነው፣ ስለ ፈጣሪው ነው ሕይወቱን አሳልፎ የሰጠው። በመስቀል ላይ የዋለው ስለ ሃይማኖቱ ነው። ከሃይማኖት ምንም የሚበልጥብን ነገር የለም። እኛ ዛሬም በዘመናችን እናያለን። ለሃይማኖታቸው ቀደም ባለው ጊዜ ሊቢያ አንገታቸውን የሰጡ ሰማዕታት ኢትዮጵያውያን እናስታውሳቸዋለን። ሃይማኖታችን ይበልጥብናል ብለው ነውና ዛሬም በዘመናችን በዚህ በ22ኛው century ሰማዕትነት እየተቀበሉ ያሉ ወገኖቻችን አሉ። ይህ ኃላፊ ነው፣ ጠፊ ነው። ያኛው ግን ዘላለማዊ ነው። ለዘላለማዊው ነገር ሕይወትን መስጠት፣ አይምሮን፣ ሕይወትን፣ እውነትን መስጠት። ለእውነት ሰው ከእውነት እየራቀ ነው አሁን። እውነትን ሁሉም ትልቁም ትንሹም ያመነውም ያላመነውም የተማረውም ያልተማረው እውነትን እየረሳን ነው ያለ ነው እና ከእውነት የሚበልጥ ነገር የለም። እውነት ደግሞ ክርስቶስ ነው። እውነት እግዚአብሔር ነውና እውነትን፣ ይቅርታን፣ ሃይማኖትን ማሰብ ያስፈልጋል ነው የምለው።
የተዋሕዶ